የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 41ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለኢትዮጵያ ዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የ53 ሚሊዮን 300 ሺህ SDR እና ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት ማስፈጸሚያ የ525 ሚሊዮን 700 ሺህ SDR የፋይናንስ ድጋፍና ብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ውሳኔ አሳልፏል። ሁለቱም ብድሮች ከወለድ ነፃ 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍለው የሚጠናቀቁ ናቸው። ምክር ቤቱ ብድሮቹ ከሀገራችን የብድር ፖሊሲ ጋር የሚጣጣሙ መሆኑን በማረጋገጥ ረቂቅ አዋጆችን ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ውሳኔ አጽድቋል። ምክር ቤቱ የኢንቨስትመንት ማበረታቻ ደንብን ለማሻሻል በወጣ ደንብ ላይም የተወያየ ሲሆን የኢንቨስትመንት ማበረታቻ ደንብ ቁጥር 517 ህዝባር 2014 ተግባራዊ እየተደረገ ቢሆንም ደንቡ ከመውጣቱ በፊት ሆነ ከዚያ በኋላ በተለያዩ ዘርፍ የተሰማሩ ኩባንያዎች የአፈጻጸም ችግር ያጋጠማቸው በመሆኑ የደንቡ ድንጋጌዎች ግልጽ እንዲሆኑ ለማድረግ የቀረበው ማሻሻያ ደንብ ላይ ውይይት ከተደረገ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። የመንግስት የልማት ድርጅቶች ይዞታና አስተዳደር ለማፍረስ የቀረበ ረቂቅ ደንብ ሌላው ምክር ቤቱ የተወያየበት አጀንዳ ነው። የመንግስት የልማት ድርጅቶች ይዞታና አስተዳደር የፕራይቬታይዜሽን ስራዎች ወደ ዕዳና የሀብት አስተዳደር ኮርፖሬሽን ተላልፈው እንዲከናወኑ ለማስቻል የመንግስት የልማት ድርጅቶች ይዞታና አስተዳደር በሕግ አፍርሶ መብቶችና ግዴታዎችን ለኮርፖሬሽኑ ማስተላለፍ አስፈላጊ ሆኖ በመገኘቱ ደንቡ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቁ ደንቡ ላይ በስፋት ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል።